በድጋሜ አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ሰኞ ግንቦት 12 ቀን 2016 የሸገር ዕለታዊ መረጃ ቅኝቶቻችን እነሆ ተጀምረዋል። ወደ ዝርዝሮቹ ከማለፋችን በፊት እንደ መንደርደሪያ ለዛሬ በቅኝታችን እንድታደምጧቸው የመራረጥናቸውን አበይት ነጥቦች አስቀድመን እናስተዋውቃችሁ። ጠቅላይ ሚኒስትር አብይ የባለስልጣናት የውጭ ጉዞና ሕክምናን ከልክለዋል። ሹማምንቱ ከኢትዮጵያ ወጥተው የመቅረትና እጅግ ረብጣ ገንዘብ መውጣት ጀርባ የሚሰሙ አነጋጋሪ ታሪኮችን በዝርዝር እንመለከታለን። በዕለቱ መረጃ ቅኝታችን የአሜሪካው መልእክተኛ የሰሞኑ የኢትዮጵያ ጉዞና ተልዕኳቸውን የተመለከተ መረጃም አካተናል። በስፋት እንመለስበታለን። ሌሎች ወቅታዊ ጉዳዮች በዝርዝር ይዳሰሳሉ። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። ጠቅላይ ሚኒስትር አብይ አህመድ የመንግስት ባለስልጣናት በውጭ ሀገራት የሚደረጉ ሕክምና ከአሁን በኋላ እንደማይፈቀድ ይፋ አድርገዋል። የስራ ኃላፊዎቹ በውጭ ሀገራት ያሏቸውን የሕክምና ቀጠሮዎች ከዛሬ ጀምሮ በመከላከያ ስፔሻላይዝድ ሪፈራል ሆስፒታል እንዲያካሂዱ ጠቅላይ ሚኒስትሩ አዘዋል። ጠቅላይ ሚኒስትሩ ይህን ያስታወቁት በቢሾፍቱ ከተማ የተገነባውን የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ባሳለፍነው ቅዳሜ ግንቦት 10 2016 በመረቁበት ወቅት ባሰሙት ንግግር ነው። መሰረተ ድንጋይ ከተቀመጠለት ከ35 ዓመት በኋላ መመረቁ የተነገረለት ይህ ሆስፒታል የኩላሊት እጥበት፣ የነርቭ፣ የሳምባና መተንፈሻ አካላትን ጨምሮ ሌሎች የሕክምና አገልግሎቶችን የሚሰጥ ነው። ዘመናዊ የሆኑ የአጥንት ምርመራ ማዕከል፣ የ molecular ላቦራቶሪ፣ biological engineering ክፍል ያሉትም ሲሆን በ76,000 ካሬ ሜትር አጠቃላይ የመሬት ይዞታ ያለው ነው። የሆስፒታሉ ህንፃ ያረፈበት መሬት ስፋት ብቻውን 29,000 ካሬ ሜትር መሆኑን ከኢፌዴሪ መከላከያ ሰራዊት የተገኘ መረጃ ያመላክታል። ጠቅላይ ሚኒስትር አብይ በምረቃ ወቅት ባሰሙት ንግግር የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ለግንባታ በፈጀው ጊዜ እንዲሁም በዘመናዊነቱ ኢትዮጵያ ውስጥ ካሉ ሆስፒታሎች ይለያል ብለዋል። በዚህ ጥራት፣ በዚህ ስፋት፣ በዚህ ቴክኖሎጂ አቅም የተሰራ ሆስፒታል ኢትዮጵያ ውስጥ ስለሌለ በሀገራችን ደረጃ አሁን ባለው ሁኔታ አንደኛው ሆስፒታል ተብሎ ሊወሰድ ይችላልም ሲሉ ተናግረዋል። አብይ ድንቅ ሆኖ የተሰራ ሲሉ የጠሩት ይህን ሆስፒታል በውጭ ሀገራት የሕክምና ክትትል የሚያደርጉ የመንግስት ባለስልጣናት ጭምር ሊገለገሉበት እንደሚገባ ትዕዛዝ አስተላልፈዋል። ከእንግዲህ በኋላ ወደ ተለያዩ ሀገራት ለሕክምና የሚሄዱ የመንግስት የስራ ኃላፊዎች የሕክምና ቦታቸው ቢሾፍቱ መሆኑን ከዛሬ ጀምረው እንዲያውቁ አደራ ማለት እፈልጋለሁ ሲሉ ጠቅላይ ሚኒስትሩ ተደምጠዋል። ማንኛውም የውጭ ሀገር የሕክምና ቀጠሮ ያላቸው የመንግስት የስራ ኃላፊዎች ክትትላቸውን በመከላከያ ስፔሻላይዝድ ሪፈራል ሆስፒታል እንዲያደርጉ ያዘዙት አብይ ከዚህ ሆስፒታል ውጭ የውጭ ሀገር የሕክምና ጉዞ ከዚህ በኋላ እንደማይፈቀድ አስታውቀዋል። ይህንንም የጤና ሚኒስቴርና የጠቅላይ ሚኒስቴር ጽህፈት ቤት እንዲያስፈጽሙ መመሪያ ሰጥተዋል። ጠቅላይ ሚኒስትሩ ከዚህ ውሳኔ ላይ የደረሱት እኛ ሰርተን እኛ የማንገለገልበት ከሆነ፣ እኛ ሰርተን እኛ ያላከበርነው ከሆነ ሌላው ስለማይጠቀምበት ነው በሚል ምክንያት መሆኑን አስረድተዋል። ከመንግስት ባለስልጣናት ውጭ ባለው የህብረተሰብ ክፍል ጭምር ለሕክምና ወደ ውጭ ሀገር በሚደረግ ጉዞ ከፍተኛ ሀብት እንደሚወጣ የገለጹት ጠቅላይ ሚኒስትሩ የሕክምና ችግር ያለባቸው ሰዎች ዛሬ የተመረቀውን ሆስፒታል እንዲያዩና እንዲገለገሉበት ጋብዘዋል። የኢትዮጵያ መንግስት በጤና ፖሊሲ በሽታን አስቀድሞ መከላከል ላይ ያተኮረ እንደሆነ ያስታወሱት አብይ ፖሊሲው እንደተጠበቀ ሆኖ ታማሚ ካለም የማከም ብቃት መፈጠር አለበት በሚል ሀሳብ በርከት ያሉ ሆስፒታሎች እየተገነቡ መሆኑን ጠቁመዋል። ሰዎች የመከላከል ሙከራዎችን አልፈው ሲታመሙ የማከም ብቃት መገንባት አለብን በሚል እሳቤ አዲስ አበባ ውስጥ በርከት ያሉ አዳዲስ ሆስፒታሎች ተጀምረዋል። በሚቀጥሉት ጥቂት ዓመታት ብዙ ጸዳ ጸዳ ያሉ ሆስፒታሎች እንደሚኖሩን ይጠበቃል ሲሉም ጠቅላይ ሚኒስትሩ ተናግረዋል። ከዚህ ጋር በተያያዘ አንድ አነጋጋሪ መረጃ እናጋራችሁ። አንድ ስማቸው እንዳይገለጽ የጠየቁን የመረጃ ምንጭ ቶንሲል ለታመመ ልጃቸው ወደ ባንኮክ የሕክምና refer የላኩ ባለስልጣናትን ጉድ ባጭሩ ተርከነዋል። ሹመኛው በአንድ የኢትዮጵያ መንግስት መስሪያ ቤት የሚኒስትር ዴኤታ ማዕረግ ያላቸው ነበሩ። ሰውየው በመንግስት ከሚሰጣቸው ጥቅማ ጥቅም ተጠቅመው ልጃቸውን ለማሳከም ወደ ባንኮክ ይሄዳሉ። ለሕክምና የመረጡት ሆስፒታል በታይላንድ አሉ ከሚባሉ በዋናነትም የካንሰር treatment ከሚሰጡ ሆስፒታሎች መካከል አንዱ እንደሆነ ነው ምንጩ የጠቆሙት። በመሆኑም ልጃቸው ለአጠቃላይ ሕክምና አገልግሎት ገባችበት የተባለው ሆስፒታል ለመጀመሪያ ክፍያ ብቻ እስከ 2500 ዶላር የሚጠይቅ ነበር። በዚህ ሆስፒታል ለሳምንት የቆየችው ልጃቸው በቀላሉ ታክማ ወጥታለች። ነገር ግን ሀገር ውስጥ በቀላሉ ታክማ መዳን የሚችልን ህመም ባንኮክ ድረስ ለዚያውም በሺዎች የሚቆጠር ዶላር እየከፈሉ ሳምንታትን መቆየት አስደናቂ የሆነባቸው የመረጃ ምንጫችን አጋርተውናል። ይህ ባለስልጣናት ልጃቸውን ወደ ባንኮክ የወሰዱት የደም ካንሰር ምርመራ ለማድረግ በሚል ሰበብ እንደሆነ ምንጩ ጠቁመውናል። የመረጃ ምንጩ የዚህ ሹመኛ ለቶንሲል ህመም ባንኮክ ድረስ ሄደው በሺህ የሚቆጠር ዶላር ማውጣታቸው ብቻ አይደለም፣ በዚህ ባለስልጣን አይነት ስንቶቹ ሹማምንት ሀገሪቱ በሌላት በውጭ ምንዛሬ ለሕክምና፣ ለ checkup፣ ለገጽታ ውበት ማስተካከያ ሊገፈግፉት የሚችሉትን የኢትዮጵያ ሕዝብን ንብረት ሳስበው እቆዝማለሁ ነበር ያሉት። ማስረጃ የማይገኝላቸው ነገር ግን በመረጃ ደረጃ በርካታ የኢትዮጵያ ባለስልጣናት ከኬንያ ጀምሮ በቤልጅየም፣ ባንኮክ፣ ዱባይና አሜሪካንን ጨምሮ ሌሎችም ሀገራት እጅግ በበዛ የዶላር ዋጋ ሕክምናቸውን በመደበኛነት የሚከታተሉ ናቸው። የሀገሪቱ ሀብትም በዚህ መልኩ ከሀገር ይወጣል ወይም ይሸሻል። ለዚህም ይመስላል ጠቅላይ ሚኒስትር አብይ አህመድ የመንግስት ባለስልጣናት በውጭ ሀገራት የሚደረጉ ሕክምናዎች ከአሁን በኋላ እንደማይፈቀድ የወሰኑት። በዚህ ጉዳይ ላይ አስተማማኝ ፍንጮች ሲገኙ ወደፊት የምንመለስባቸው ይሆናል። ከዚህ ውጭ በኢትዮጵያ መንግስት በኩል እየተሰማ የሚገኝ ሌላኛው ጉዳይ የኢትዮጵያ ባለስልጣናት ከሀገር እንደወጡ መቅረት ጉዳይ ነው። የመንግስት ሹማምንቶች ከቅርብ ዓመታት ወዲህ የውጭ ሀገር ጉዞ በኋላ በሄዱበት እየቀሩ እንደሆነ ሲነገር ቆይቷል። ይህንን የባለስልጣን መክዳት ተከትሎም አንድ ያልተጻፈ ሕግ መውጣቱን ለጉዳዩ ቅርበት ያላቸው የመረጃ ምንጮች ይናገራሉ። እርሱም የእያንዳንዱ የፌዴራልም ሆነ የክልል ባለስልጣን ፓስፖርት በመንግስት እጅ እንዲቀመጥና በጠቅላይ ሚኒስትሩ አሊያም በተወካያቸው ትዕዛዝ የሚፈቀድለት ባለስልጣን ከሀገር እንዲወጣ የሚል ነው ተብሏል። ከዚህ ውጭ እንደ ከዚህ ቀደሙ የትኛውን ባለስልጣን እየተነሳ ከኢትዮጵያ መውጣት እንደማይችል ነው የሚሰማው። ሂደቱ በዋናነት የፌዴራል መንግስት ደህንነት ቢሮ እንደሚከታተለውም ነው ለጉዳዩ ቅርበት ያላቸው የመረጃ ምንጮች የሚገልጹት። ይህ አሰራር ሕግ ያልወጣለት ነገር ግን ውስጥ ለውስጥ በንቃትና በከፍተኛ ትኩረት የሚሰራበት ነው ተብሏል። ይህ ሸገር ታይምስ ነው። የዕለተ ሰኞ ግንቦት 12 ቀን የመረጃ ቅኝታችን እየተደመጠ ነው። ወደ ሌሎች ጉዳዮቻችን እናምራ። የአሜሪካው ልዩ መልእክተኛ የኢትዮጵያ ቆይታ ብዙ እየተባለለት ነው። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ወደ ኢትዮጵያ አቅንተው ከፌዴራል ባለስልጣናት፣ ከትግራይ አመራሮች፣ ከኦሮሚያ ተቃዋሚዎች እንዲሁም ከአፍሪካ ህብረት ዲፕሎማቶች ጋር ተገናኝተው በሀገሪቱ ጸጥታና ሰላም ላይ መክረዋል። ለ2 ዓመት የዘለቀው ደም አፋሳሽ ጦርነት የቋጨውን የፕሪቶሪያን ግጭት በዘላቂነት የማስቆም ስምምነት እንዲፈረም ከፍተኛ ሚና ተጫውተዋል የሚባልላቸው ማይክ ሀመር በኢትዮጵያ የተገኙትም ስምምነቱን አስመልክቶ ያደሩ ጉዳዮች ከግጭት መለስ በፖለቲካ ውይይት እንዲፈቱ ለማድረግ ነው። በኢትዮጵያ ቆይታቸው የፕሪቶሪያን ስምምነት አፈጻጸም ከመገምገም በተጨማሪ በአማራና ኦሮሚያ ክልሎች የበርካታ ሰዎችን ሕይወት እየቀጠፉ ያሉ ግጭቶች በድርድር እልባት እንዲያገኙ እንዲሁም የሰብአዊ መብት ጥሰቶች መመርመር አስፈላጊነት ላይ ለመወያየት ነው። ልዩ መልእክተኛው ከሚያዝያ 30 እስከ ግንቦት 11 ባደረጉት ቆይታ ከኢትዮጵያ በተጨማሪ ናይሮቢ አቅንተው ከኬንያ ባለስልጣናት ጋር የጋራ ቀጠናዊ ተግዳሮቶች ላይ እንደመከሩ ከአሜሪካ ውጭ ጉዳይ ቢሮ የተገኘ መረጃ ያሳያል። ማይክ ሀመር ተቀማጭነታቸውን በአዲስ አበባ ከሆነው የአሜሪካ አምባሳደር ኤርቪን ማሲንጋ ጋር ወደ መቀለ አምርተው ከትግራይ ክልል አመራሮች ጋር ተገናኝተው የፕሪቶሪያው ስምምነት አፈጻጸም ላይ ያሉ ዋና ዋና ተግዳሮቶችና ቀጣይ እርምጃዎችን መወያየታቸውን የትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳ በኤክስ ገጻቸው አስፍረዋል። እያጋጠሙ ያሉ ችግሮችን በአፋጣኝ ለመፍታት የእስካሁኑ ሂደትን መገምገም እንደሚያስፈልግ መግባባት ላይ መደረሱን በዚሁ መልእክታቸው ተጋርተዋል። ግንቦት አጋማሽ 2014 የአፍሪካ ቀንድ የአሜሪካ ልዩ ልዑክ ሆነው የተሾሙት አምባሳደር ማይክ ሀመር የፕሪቶሪያን የስምምነት አፈጻጸም አስመልክቶ ከፌዴራል ባለስልጣናት ጋር መወያየታቸውን ባለስልጣናቱ አጠር ባሉ የኤክስ መልእክቶቻቸው አጋርተዋል። ጦርነቱ መቋጨቱን ተከትሎ የፌዴራልና የትግራይ አመራሮችን እያወዛገበ ያለው የትጥቅ መፍታት፣ ተዋጊዎችን ማሰናበትና መልሶ ከማህበረሰቡ ጋር የማዋሃድ ጉዳዮች ከብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጋር ተገናኝተው መክረዋል። ትጥቅ መፍታት፣ ተዋጊዎችን መበተንና መልሶ ማህበረሰቡ ጋር ለማዋሃድ በሚደረገው የሰላም ግንባታ ጥረት አሜሪካ ድጋፏን አጠናክራ እንደምትቀጥል ማረጋገጣቸውን አቶ ተመስገን በኤክስ ገጻቸው አስፍረዋል። በዚህም በገንዘብ፣ በ technical በሚደረጉ ድጋፎች ንቁ አጋርነትን ከአሜሪካ እንደሚጠብቁ አቶ ተመስገን በዚሁ መልእክታቸው ላይ አስፍረዋል። አምባሳደር ማይክ ከአቶ ተመስገን በተጨማሪም ከውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ጋር ባደረጉት ቆይታ የፕሪቶሪያን ስምምነት በተሳካ ሁኔታ ለመተግበር የዓለም አቀፉ ድጋፍ አስፈላጊነት ላይ መወያየታቸውም ተጠቁመዋል። በተጨማሪ ሚኒስትር ዴኤታው በሁለቱ ሀገራት መካከል ያለውን ግንኙነት የበለጠ ለማሳደግ አዲስ መዋቅራዊ ግንኙነት እንደሚያስፈልግ ማሳሰባቸውን የውጭ ጉዳይ ሚኒስትሩ በኤክስ ገጻቸው አስፍረዋል። ማይክ ሀመር ስለ ፕሪቶሪያው ስምምነት አፈጻጸም ከፌዴራልና ከትግራይ ክልል ባለስልጣናት ተጨማሪም ከአፍሪካ ህብረት ተወካዮች ጋር ተገናኝተው ተወያይተዋል። ከአፍሪካ ህብረት የፖለቲካ ጉዳዮች የሰላምና የደህንነት ኮሚሽነር አምባሳደር ባንኮሌ አዳዬ ጋር ባደረጉት ውይይት በአፍሪካ ቀንድ በተለይም የፕሪቶሪያ ስምምነት ተግባራዊነትን ትኩረት እንዲሰጡ አምባሳደሩ በኤክስ ገጻቸው አስፍረዋል። በፕሪቶሪያው ስምምነትና የናይሮቢ የትግበራ ሰነድ የትግራይ ኃይሎች የከባድ መሳሪያ ማውረድ የሚካሄደውን የውጭና የፌዴራሉ የመከላከያ ሰራዊት ያልሆኑ የክልል ኃይላትን ከትግራይ በተመሳሳይ ወቅት ሲወጡ እንደሆነ ጠቅሷል። ከዚህ ቀደም የከባድ መሳሪያዎች ርክክብ መደረጉ የተገለጸ ቢሆንም ከትጥቅ መፍታት፣ ተዋጊዎችን መበተንና መልሶ ማቋቋም መዘግየት ጋር ተያይዞ በትግራይ አመራሮችና በፌዴራሉ መንግስት መካከል አለመግባባቶች መፈጠራቸው አልቀረም። ትጥቅ መፍታት የዘገየባቸውን ምክንያት ከፕሪቶሪያው ስምምነት በፊት ምንም አይነት የፖለቲካ ውይይት አለመካሄዱ እንደሆነ ከብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር አቶ ተስፋለም ይህደጎ ከሰሞኑ መናገራቸውን ቢቢሲ ዘግበዋል። በተጨማሪም የትግራይ ሰራዊት አባላት ወደ ማህበረሰቡ ለማዋሃድ የሚያስፈልገው በጀት በጣም ከፍተኛና በሀገር ውስጥ አቅም ብቻ ሊሸፈን እንደማይችል ጠቅሰዋል። በሰባት ክልሎች የሚገኙ 371,971 የቀድሞ ተዋጊዎችን መልሶ ለማቋቋም ከ760 ሚሊዮን ዶላር በላይ እንደሚያስፈልግ የብሔራዊ ተሃድሶ ኮሚሽን ከጥቂት ወራት በፊት ማስታወቁ ይታወሳል። ከጀፍሪ ፌልትማን እና ዴቪድ ሳተርፊልድን በኋላ በሶስተኛ ልዩ መልእክተኛ የተሾሙት ማይክ ሀመር የኦሮሚያና የአማራ ግጭቶች በሰላም እንዲቋጩ ለማድረግ እየሞከሩ ይገኛሉ። መንግስት ከኦነግ ሸኔ ወይም ኦሮሞ ነጻነት ሰራዊት ጋር ለሁለተኛ ዙር ዳሬ ሰላም ላይ ባደረገው ድርድር አንደኛው አሸማጋይ መሆናቸውም ይታወሳል። ልዩ መልእክተኛው በዚህ የኢትዮጵያ ቆይታቸው ከኦሮሞ ነጻነት ግንባር ኦነግና ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮች ጋር አዲስ አበባ በሚገኘው የአሜሪካ ኤምባሲ ተወያይተዋል። የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና ለዘገባው እንደተናገሩት ውይይታቸው በአጠቃላይ ያተኮረው በኢትዮጵያ ፖለቲካ ውስጥ ስላለው ውስብስብ ችግር ሲሆን በተለይም ደግሞ በኦሮሚያ ክልል በሚታየው ችግር ዙሪያ ሰፊ ጊዜ ወስደው መወያየታቸውን ገልጸዋል። ማይክ ሀመር ከኦፌኮና ኦነግ አመራሮች ጋር በነበራቸው ውይይት ከተነሱ ጉዳዮች መካከል የብሔራዊ ምክክርና መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ጦር ጉዳይ መነሳቱንም ፕሮፌሰር መረራ ለቢቢሲ ገልጸዋል። የፕሪቶሪያን ስምምነት አስመልክቶ ከትግራይና ከፌዴራል ባለስልጣናት፣ ኦሮሚያን በተመለከተ ከኦሮሞ ተቃዋሚ ፓርቲዎች ጋር ውይይት ቢያደርጉም የአማራ ግጭትን በተመለከተ ከየትኛው አካል ጋር እንደተወያዩ የተጠቀሰ መረጃ የለም። የአፍሪካ ቀንድ ልዩ መልእክተኛ ከአምባሳደር ኤርቪን ማሲንጋ ጋር በመሆን ከኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ዳንኤል በቀለ ጋር በአገሪቱ የሰብአዊ መብቶች ይዞታ ላይ መወያየታቸው ተገልጿል። አምባሳደር ማሲንጋ ከሰሞኑ ሰብአዊ መብቶችና ምክክሮችን የሚመለከት የፖሊሲ ንግግር በሚል ርዕስ በአገሪቱ ጊዜያዊ የተኩስ አቁም እንዲኖርና ሰላም እንዲሰፍን አጽንኦት በሰጡት ንግግራቸው ትጥቅ አንግበው እየታገሉ ላሉ እንዲሁም አገሪቱን ለሚመሩ ባለስልጣናት መልእክታቸውን አስተላልፈዋል። ለኢትዮጵያ መንግስት ባስተላለፉት መልእክት አገሪቱ ከጦርነት አውድማነት ይልቅ በሰላም የምታተርፈው ብዙ ነገር አለ። ጸጥታን በማስጠበቅ ላይ ያተኮረ አካሄድ ውስብስብ የፖለቲካ ጉዳዮችን አይፈታም። መንግስትን የሚተቹትን ማሰርና ማዋከብም እልባት ሊሰጣቸው የሚገቡ ጉዳዮችን የሚፈታ አይደለም ብለዋል። በኢትዮጵያ ውስጥ በየትኛውም ማዕዘን በጦር ሜዳ ድል አይኖርም በማለት የውይይት ጊዜው አሁን ነው ብለዋል። ይህንን የተቸው የኢትዮጵያ ውጭ ጉዳይ ሚኒስቴር ከዓለም አቀፍ ዲፕሎማሲ ግንኙነት አሰራር ውጭ የሚወጡ መግለጫዎችን ተገቢነት የላቸውም ሲል ተችቷል። ሀገራችንን በምን መልክ ማስተዳደር እንደሚሻለን በራሳችን ተነሳሽነት ምክር ለመለገስ ሞክረናል። ከዚህ አልፈው በህዝብ የተመረጠውን መንግስት በኃይል ለመጣል የሚንቀሳቀሱና ሰላማዊ ዜጎችን ለማዋከብ በማፈንና በማሸበር የሚታወቁ ቡድኖችን በመግለጫው በስም እየጠሩ ማጠቃለያ ሰጥተዋል ሲል ተችቷል። የዕለቱ መረጃ ቅኝታችን የመጨረሻ ጉዳይ ላይ ደርሷል። ኢትዮ ስታንቡል ጠቅላላ ሆስፒታል ለ9 ዓመት ታዳጊ ለየት ያለ የልብ ቀዶ ሕክምና አገልግሎት በተሳካ ሁኔታ መስጠቱን አስታውቋል። የሆስፒታሉ ስራ አስኪያጅ አቶ ብርሃኑ ተድላ በወቅቱ እንደተናገሩት ሆስፒታሉ ለ9 ዓመት ታዳጊ ለየት ያለ የልብ ቀዶ ጥገና ሕክምና አገልግሎትን በተሳካ ሁኔታ ሰጥቷል። ቀዶ ጥገናውን ያከናወኑት ዶክተር ሺቢቆም ታምራት በበኩላቸው የታዳጊውን ልብ አቀማመጥ ከሰዎች የልብ አቀማመጥ በተለየ ሁኔታ በግራ በኩል መሆኑን ገልጸው 8 ሰዓት በፈጀው የቀዶ ጥገና ልቡን ማከም ተችሏል ብለዋል። ሕክምናው በኢትዮጵያ የመጀመሪያ መሆኑን ጠቁመዋል። በተጨማሪም ሌሎች ውስጥ የሰውነት አካል አቀማመጥ በተቃራኒ መሆኑ ቀዶ ጥገናውን ለየት እንደሚያደርገው ተናግረዋል።
ሆስፒታሉ የተለያዩ የቀዶ ጥገና ሕክምና አገልግሎት እየሰጠ እንደሚገኝ አስረድተዋል። ወደ ውጭ ሀገር የሚላኩ ታካሚዎችን በሀገር ውስጥ መስጠት እንዲቻል እየሰራ እንደሚገኝም አቶ ብርሃን ተናግረዋል። መንግስት ወደ ውጭ ለሚላኩ ታካሚዎች ትልቅ ትኩረት መስጠቱን ጠቅሰው ሆስፒታሉ በቀጣይ የኩላሊት ንቅለ ተከላ ለማከናወን ማቀዱን አስረድተዋል። ሆስፒታሉ በጥቁር አንበሳ ሆስፒታል ወረፋ በመጠበቅ ላይ ለሚገኙ 300 ለሚሆኑ ነጻ የልብ ቀዶ ሕክምና አገልግሎት መስጠቱን ገልጸዋል። የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።